አጨብጭበናል። በጣም ነው የምንወዳችሁ የቤተ ክርስቲያናችን እንቁ መምህራን።
እንዲህ ብዬ ጀምሬ አላውቅም ቪዲዮ። ዛሬ ግን ለመጀመሪያ ምናልባትም እጅግ በጣም አስፈላጊ ቪዲዮ ነው። ይህን ቪዲዮ እንድትመለከቱ ትጋብዛችሁና መጨረሻ ላይ ለአባቶቻችን ለእኛ ማለት ነው እንዲሁም
Scroll ነው የምታደርጉት የብሩኬን ጉዳይ። ብሩክ እኮ ዛሬ ለእኔና ለእናንተ ሃይማኖት፣ ለጋራ ሃይማኖታችን፣ ለጋራ ቤተ ክርስቲያናችን ደረቅ ሲሚንቶ ላይ ተኝቶ እያደረ፣ ዛሬ እኮ እግር ከብረት ታስሮ ፍርድ ቤት እየተመላለሰ፣ ዛሬ እኮ ደጆች ተዘግተውበት የሆነ ክፍል ውስጥ እንግዲህ ታሽጎ ነው ያለ። ፍትህ መጠየቅ ማለት ሰውን እንዲፈታ push ማድረግ ማለት አይደለም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁ። በጣም እጅግ አጸያፊ ስራ እያየን እንገኛለን። እውነተኛ ኦርቶዶክሳውያን ላይ እየተደረጉ ያሉ ነገሮች በጣም እጅግ የሚያሳዝኑ ነገሮች ናቸው። ስንቱን ነው የምንችለው? ለስንቱስ ነው መልስ የምንሰጠው? እንግዲህ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ላይ በጣም በምንወዳቸው አባት መጥተዋል። እንዴት ጃምቦ ይጠጣሉ፣ ድራፍት ይጠጣሉ እያሉ እንግዲህ በዚህ ክስተት ብዙ ኦርቶዶክሳውያን እያዘኑ ይገኛሉ። እውነት አባታችን ነገር አድርገውታል የሚለውን እናያለን። እውነት ደግሞ ኦርቶዶክሳውያንን እንንቃ፣ አንሸወድ፣ ነገሮችን እንይ፣ እንመርምር ማለት እወዳለሁ። እውነቱን ቪዲዮን አይተን እንመልስበታለን ከወንድሞቻችን ጋር። እንዲሁም በጣም እጅግ የምንወደው ወንድማችን የቁርጥ ቀን የተዋህዶ ልጅ የሆነው ወንድማችን ብሩክ እንግዲህ በወህኒ ቤት ተወርውሮ ይገኛል። እኛ አሞቀ ቤት እየተኛን እሱ በሲሚንቶ ላይ በብርድ ላይ እየተኛ እያሳለፈ ነው የሚገኘው ቀናቶችን። እንግዲህ ይህ ወንድም ለሁላችንም ለኦርቶዶክሳዊ እምነት ተከታዮች ነው የተጋፈጠልንና ሳንሰለች ድምፅ ነው መስቀልንም ጭምር በእስር ቤት እንዳሳልፍ አድርገውታል ነው ወንድማችን። ስለዚህ ድምፅ እንሆንላቸዋለሁኝ። በዚህ ጉዳይ ወንድማችን ቴዶ ዘሩፋኤል ሰፋ ያለ ሀሳብ አንስቶበታል፣ የማስደምጣችሁ ይሆናል። Please ኦርቶዶክሳውያን ቪዲዮን በደንብ አድርጋችሁ ጉልበት ስጡልኝ። አንድ ማስታወሳችሁ መረጃ አለ። ልናመሰግናቸው የሚገቡ መምህራን አሉ። ሁላችሁም comment ላይ እየገባችሁ ስማቸውን በመጥቀስ አመስግኑልኝ። ውድ ኦርቶዶክሳውያን ማለት ነው። በጣም እጅግ ሊመሰገኑ የሚገቡ የቁርጥ ቀን የኦርቶዶክስ ቤተክርስቲያን መምህራን ስለሆኑ በደንብ አድርጋችሁ እነኚህ መምህራን አመስግኑልኝ። እውነት እላችኋለሁኝ። ሁላችሁም ቪዲዮ like እያደርጋችሁ ጀምሩት። ወደ መጀመሪያው ቪዲዮ እንሄዳለን።
አጨብጭበናል። በጣም ነው የምንወዳችሁ የቤተ ክርስቲያናችን እንቁ መምህራን። ስንቱ ለሆዱ ባደረበት ሰዓት በስሟ ለምኖ እንጀራ እንዳልቆረሰ የእመቤታችን ምስል ሲተፋባትና ስትረገጥ ዝም ያለ ሁላ ነገ እንተዛዘባለን። ለቤተ ክርስቲያናችን ዘብ የቆማችሁ መምህራን እግዚአብሔርን እንወዳችኋለን በጣም። ይህንን ቪዲዮ እስኪ እንመልከት።
ስለ ማርያሙ መጨምደዱ ሳይሆን ከተልእኮ ጀርባ ያለው የሰይጣንን ትልቅ ሴራ በማየት በጸሎት የምንተጋበት ዘመን ነው። ሌላው ደግሞ እኔ በጣም በዚህ ሁኔታ በጣም የታዘብኩት መንግስትን የታዘብኩበት ነው። ያለምንም በፍጹም ይሄን ነገር ማስቆም ልጅቷን መምከርና መገሰጽ ይገባ ነበር፣ ግን ዝም ነው የተባለ።
አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ።
በውስጥም በውጭ ያላችሁ የቤተ ክርስቲያን ሰዎች፣ ከቤተ ክርስቲያን ውጭም ያላችሁ ነገ ከነገ ወዲያ ይህ ቪዲዮ ለታሪክ ይቀመጣል። ይህን ቪዲዮ repost፣ share በደንብ ይደረግ። የተዋህዶ ልጆች፣ እቺ ልጅ ዛሬ በነፃነት ሳለች ይህ ወንድማችን ደግሞ ዛሬ በእስር ቤት ነው ያለው። ምን ባደረገ ምን ባጠፋ ይህ ልጅ ይታሰራል? አባቶቻችን ነገ ከነገ ወዲያ ይቆጫችኋል። የእናንተ ዝምታ ነው ዛሬም እኛን እያስኮነነን ያለው። ስለዚህ አባቶቻችን እንደ አቡነ ጴጥሮስ በአደባባይ ፊት ቀድማችሁ እንያችሁ። እኛ እናንተ ስታዙን መች እምቢ ብለን እናውቃችኋለን። ይህንን ቪዲዮ repost፣ share በደንብ ይደረግ። ምክንያቱም አገልግሎታችንን ይህንን አጀንዳ ለማስቀየር የሚጥሩ በጣም ብዙ አካላቶች አሉ። ስለዚህ ሁላችሁም comment ላይ እየገባችሁ አጀንዳችንን አንቀይርም እያላችሁ ጻፉልኝ።
እንዲህ ብዬ ጀምሬ አላውቅም ቪዲዮ። ዛሬ ግን ለመጀመሪያ ምናልባትም ለመጨረሻ ጊዜ ሊሆን ይችላል እንዲህ ብዬ ልጀምር። ኦርቶዶክሳውያን ሁላችሁ በተቻላችሁ መጠን ለብዙዎች share አድርጉት፣ እስከ መጨረሻውም ስሙት። ይህ እጅግ በጣም አስፈላጊ ቪዲዮ ነው። ይህን ቪዲዮ እንድትመለከቱ ትጋብዛችሁና መጨረሻ ላይ ለአባቶቻችን ለእኛ ማለት ነው እንዲሁም ደግሞ ለፕሮቴስታንቱ ጥሪ ያቀርባሉ። እንዲሁም ደግሞ የምነግራችሁ አንድ ነገር አለ። በፕሮቴስታንቱ ዘንድ አሁን ላይ ያሉበት ሁኔታ ምን ደረጃ እንደደረሰ ማሳያም ስለሆነ ቪዲዮ ማለት ነው። እንደምትመለከቱት እስራኤል ወደፊት ብሏል። ክርስቲያን ነኝ የሚል account ነው፣ ስሙ ከላይ አለ እና ክርስቲያን ነኝ ነው የሚለው። ፕሮቴስታንት ነው ልጁ። ብዙ ውይይቶች ላይ የገባ ኦርቶዶክሳውያንን በመሳደብ ነው የምናውቀው እና ፕሮቴስታንት ነው እና ለመሳደብ እንዲመቸው አይሁድ ነኝ እኔ ይላል።
ግን ደግሞ ፕሮቴስታንታዊ ትምህርትን defend ሲያደርግ እናውቀዋለን። ለማንኛውም ተመልከቱ።
ጊዮርጊስ ሊቀ ሰማዕታት።
እዚህ ጋር እንድትገነዘቡት ቪዲዮውን ማሳያችሁ promote እያደረግኩት ምናምን እንደዚህ አይነት ሀሳብ እንዳታነሱ ማለት ነው። አይደለም፣ አይደለም። እኔ ከማሳያችሁ በበለጠ ቪዲዮዎቹ viral የወጡ ቪዲዮዎችም አሉት። ግን ይህ ትልቅ ማንቂያ ስለሆነ ነው እንድትመለከቱት የማደርገው።
የሚፈቀደው ሁለት ይፈቀዳል።
ተመልከቱ። ይህ ቪዲዮ 10,000 ምን አለው? Like አለው። 10,000 ሰው ወዶለታል። እንቀጥል።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን እመቤቴ እንኳን
ይሄኛው ደግሞ 17,000 like አለው። 17,000 ሰው ወዶለታል።
የእመቤቴ
እዚህ ጋር እንድትመለከቱት የምፈልገው ጽሁፍ አለ፣ ላንብላችሁ። ምን ያህል በኦርቶዶክስ ጥላቻ እንደሰከሩ ማሳያ ነው። ኦርቶዶክስ ሴቶች ርካሽ ናቸው ምንለው በምክንያት ነው። ኦርቶዶክስ ለዓለማዊነት ምቹ የሆነ እምነት ነው። Church ውስጥ ወንድ ከወንድ የሚያጋባ ፕሮቴስታንት church እንዳለ እያወቀ ብዙ lesbian gay የሆኑ በአደባባይ ኢየሱስ ይህን አልከለከለም ብለው ፓስተር የቤተክርስቲያን መሪ ሆነው ያሉ እንዳሉ እያወቅን ግን ደግሞ በቃ random የሆነ የተለቀቀ ቪዲዮ አንስቶ ነው እንዲህ የሚለው።
ተክለ ሃይማኖት ጻድቅ።
የተክለ ሃይማኖት ቅድስና እጅጉን በጣም የሚያስፈራው ዲያብሎስ በዚህ መልኩ ስራውን ያስፈጽማል እና 14,000 like አለው። ተክለ ሃይማኖት ላይ እንዲህ ስለቀለዱ 14,000 ሰው ወዶለት like አድርጎለታል። ይህንን ይመስላል። አሁን ለአባቶቻችን እንዲሁም ደግሞ ለፕሮቴስታንቱ ጥሪ ላቅርብ። የመጀመሪያው ለአባቶቻችን ምንድነው እሱ መጨረሻችን? ሁሉም እየተነሳ ቤተክርስቲያን ይሳደባል። ሁሉም እየተነሳ ቅዱሳን ይሳደባል። ሁሉም እየተነሳ ጣዖት አምላኪ ናችሁ እያለ ስዕላቶቻችን ይቀዳል። ግን እየተደረገ ያለ ነገር የለም፣ ለውጥ የለም። ጩኸቱ ያለው ሚዲያ ላይ ነው። ጩኸቱ ያለው ምዕመናን።
Okay፣ እንዳያችሁት ነው። በጣም እጅግ የሚያሳዝን ነገር ነው። የወንድማችን ለማለት የፈለገው እስከ መቼ ነው ይህ ሁሉ ነገር እየተደረገ ብፁዓን አባቶቻችን ዝም የሚሉት ነው። ገብቷችኋል አይደለ? ኦርቶዶክሳውያን ቅዱሳን ስዕላት እንደዛ እያደረጉ ዝም አልን። እንደዚህ ደግሞ ሊቃነ ጳጳሳቱንም ጭምር መምህራኖቻችንንም ጭምር በእንደዚህ አይነት መልኩ ነውር የሰሩ በማስመሰል ብዙ ኦርቶዶክሳውያንን እየሸወዱ ይገኛሉ። ኦርቶዶክሳውያን ታዲያ እንዴት ነው እንደዚህ ያሉ ነገሮችን እያየን ዝም የምንለው? ለምንድን ነው አንዴና ለመጨረሻ ጊዜ በእንደዚህ ያሉ ጉዳዮች ላይ ሕግ ወጥቶ ቅጣትስ እንዲሰጥ የማይደረገው? ያሉ ተግባሮች ውስጥ ለአንዴና ለመጨረሻ ጊዜ እንዲቆሙ የማናደርገው እስከ መቼ ነው ነው ዋናው እኛ ኦርቶዶክሳውያን ጥያቄያችን። በጣም የሚያሳዝን ነገር ነው ኦርቶዶክሳውያን።
ቤተ ክርስቲያን ክብር ላይ ለምን ይመጣል ብሎ የጠየቀ ወንድም ያው እንደተለመደው ክስ ተጠንስሶ ክስ ተፈጥሮ እስር ቤት እንዲገኝ ሆኗል። ይህ ነው ሕግና ስርዓት የለም እንድንል የሚያስችለን። እዚህ ጋር አያይዜ ማለት የምፈልገው አንድ ነገር አለ። ለተወሰኑ መምህራን፣ ለተወሰኑ በቁጥርም አንድ በጣም የምንወድህ የምናከብርህ መምህር ጳውሎስ መልካ ስላሴ፣ የቤተ ክርስቲያናችን ሰባኪ ወንጌል፣ በክፉ በደግ በቤተ ክርስቲያን ጎን የማትጠፋው ታላቅ መምህር ስላሰማኸው ድምፅ እጅግ አድርገን እናመሰግናለን። ብዙ ጊዜ እኛ ደካሞች፣ እኛ የሆነ በቃ ገና ይሄ ምን ልበላችሁ፣ በቤተ ክርስቲያን ፊት ምንም የሆንን ታናናሾች ትቢያዎች ስለሆንን የምንናገረው ቃል ቅድም ባልኩት መንገድ እየተመነዘረ እንቸገራለን። ታላላቆች መጥተው በእንዲህን ያህል ደረጃ እውነትን ሲገልጡ፣ እውነትን ሲናገሩ፣ የብሩኬን አለማጥፋት፣ የዚችን ሴት ደግሞ ጸብ አጫሪ ድርጊት መግለጽ ሲችሉ ያኔ ቃሉም ያምራል፣ ያኔ አቅምም ይሆናል። እጅግ የምንወድ መምህር ጳውሎስ በአውደ ምሕረቱ ላይ እውነትን ስለመሰከርክ፣ በዚህ ዘመን ቅድስት ቤተክርስቲያን የሚደርስባትን ግፍ ስለተናገርክ፣ በዚህ ሰዓት ሕግ ለቤተክርስቲያናችን ያሳየውን ቸልተኝነት መንግስትንም ተቀይመናል ብለህ ስለገለጥክ እጅግ አድርገን እናመሰግናለን። በዚህ ዘመን በቤተ ክርስቲያን ክብር ላይ ዳንኪራ የሚመቱ፣ ዳር ቆመው የእነሱ ሆድ አይጉደልባቸው በሚመላለስ ሃይሉክስ ምንድን ነው ለአገልግሎት ተፋጠኑ ተብለው በተላኩበት ሃይሉክስ መኪና ውስጥ ለመግባት ቆባቸውን እያስተካከሉ የሆነ የመኪናን act ለማሳየት የሚጥሩ አዋራጅ ለሆዳቸው ጥቅም ያደሩ ባሉበት በዚህ ሰዓት በቤተ ክርስቲያን ክብር ላይ ካላገጠ አካል ጋር ተሰይመው ይሄ ምንድን ነው የሚባለው? ቃሉን አልወደውም። ይሄ አጉለኛ መስማማት እናንተ ማሽቃበጥ ነው የምትሉት።
የአጉለኛ መስማማት ውስጥ የተጠመዱ ሰዎች ባሉበት መምህር ጳውሎስ መልክዓ ሥላሴ በዚህን ያክል ደረጃ እውነትን ስለገለጥክ እናመሰግናለን፣ እናመሰግናለን። ተከትሎም በተነሱ ጉዳዮች ላይ ማብራሪያ በመስጠት ለዚህ ነገር ሃይማኖታዊ የሆነ ምላሽን ለሰጠኸው መምህራችን መምህር ዘበነን እንደዛው እናመሰግናለን። ምናልባት እንደ መምህር ዘበነ ያሉ መምህራን የተነሱ ጉዳዮችን አላየውም አልሰማውም ባይሉ መልካም መልካም ነው። ቲክቶክ platform ነው፣ እንደ ፌስቡክ፣ እንደ ዩቲዩብ እንደመሳሰሉት። እውነት ነው። ቲክቶክ ላይ ለታላላቅ መምህራን ደፈር ብለው ነገሮች እንዳይመለከቱ የሚያደርጋቸው በጣም ብዙ ስድቦች፣ በጣም ብዙ ነውሮች እዚህ ገበያ መካከል ስላሉ፣ ነገር ግን ክቡራን መምህራን በዚህ ዘመን ቅድስት ቤተ ክርስቲያናችን ላይ የሚጠነሰስ ክፉ ተግባር የሚነሳው ከዚህ platform ነውና አላየንም፣ አልሰማንም፣ አልተከታተልንም ባትሉ በአለፍ ገደምም ቢሆን ምን አለ ብላችሁ አንዳንዴ check እንድታደርጉ እንጠይቃለን። ይሄንን ማየት እናንተን ሙሉ መረጃ እንዲኖራቸው ያደርጋል። ስለዚህ በእንደዚህ አይነት መንገድ ምላሾች ሲሰጡ ሙሉ እንዲሆን መምህራን ወንጌል እንደዚህ አይነት platform ኦችን check አድርጓቸው፣ check አድርጓቸው። ምን እየተዘዋወረባቸው ነው? ይሄ የሚዘራውን ክፋት ቤተክርስቲያን ላይ የሚያደርሰውን ጉዳት ለመመጠን እንድትችሉ ተመልከቷቸው ለማለት እንወዳለን። በተረፈ በዚህ በቲክቶክ platform ላይ ታላላቅ የቤተክርስቲያን ወንድሞች መምህራን በርካታ እውነቶችን አስቀምጣችኋል። እጅግ እጅግ ደስ የሚል ነው። አጀንዳችንን ሁኔታዎችን ቅርጽ ሳንለቅ አሁንም ጥያቄዎች ወደፊት መሄድ መቻል አለባቸው። ይበቃል። በቃ በቤተ ክርስቲያን ክብር ላይ መዘበት ይበቃል። ቤተ ክርስቲያን ኤሌክትሪክ አይደለችም። ይሄ በ test light የምትሞከር። እነ ቀለሜ የሆነ በቃ በጣም እንትን ባላቸው ሰዓት፣ ምንድን ነው ይሄ፣ ስራ ባጡ ሰዓት፣ ቢዝነስ በጠፋባቸው ሰዓት፣ ገንዘብ በጎደላቸው ሰዓት እቺ እስቲ በዚህ በኩል ነገሮችን አጯጩኸን እንሞክር፣ በዚህ በኩል እኛ ገበያ እንስራ እንቋቋምበት ምናምን የሚሏት አይደለችም ሃይማኖት። ስለዚህ ይሄ ነገር በቃ መባል አለበት። ይሄ ነገር ቀይ መስመሩ ተሰምሮ አይ መባል መቻል አለበት። በዛ በታቦት ያላገጡ ሲሸለሙ፣ በቅዱሳን ስዕላት ያላገጡ በ guard ሲጠበቁ፣ እንዲህ ከዚህ በላይ ምን ውርደት አለ? By the way ህግ በኢትዮጵያ ውስጥ ፍጹም መቅለሉን ይሄ መዋረዱን የምታዩት ለሚ ጉተማ አቤል አቡና እንዴት እንዳሳፈነው አይታችኋል። የህግ አካላትን ተገን በማድረግ ነው። እርግጥ ነው በጣም ያፈጠጠ ስለሆነ አስበላህን ይሁን ደብሯቸው ይህን ሰው አስረውታል። እርግጥ ነው ግን እንዲህ ባፈጠጠ በቃ የህግ አካላትን እንደፈለጉ therefore criss cross እየተጫወቱ እንደፈለጉትና ለፈለጉት ዓላማ ለመጠቀም የሚደረገውን ጥረት የለሚ ጉተማ ድርጊት ምስክር። ድንገት አንድን ሰው ከመኖሪያ ቤቱ ድረስ ሄዶ አንቆ ማፈን፣ ሄዶ የግል እስር ቤት ማዋል ማሳደር፣ ከዚህ በላይ ህግ ተንቋል። ህግ የለም ማለት በነገራችሁ ላይ ህግ ተንቋል ማለት ነው። ስለዚህ በዚህ ደረጃ ያለውን ነገር አሁንም ቢሆን ሰብሰብ አድርጎ ምላሽ መስጠት። አንዳንዴ እንዴ አናሳዝንም? እንዴ የሆነ ሀገራችን ላይ ምርታ የሆነ ነገር ሲፈጸም እኮ wow ብለን እንኳ ማድነቅ አልቻልንም እኮ። እንዴ ለመደሰትም እኮ አቅም አጠርን። በተፈጸመው ልማት እናንተ ስታለቅሱ እኮ እኛ ባደረጋችሁብን ነገርና ባስበላችሁን ነገር ሆነ እኮ ቁጭ ብለን የምናለቅሰው። ስለዚህ ደስታችንን እኮ ዋጠው። ለቤተ ክርስቲያናችን እየተቀቀለ እየበሰለ በማንኪያና እንዴ በጭልፋ የሚሰጠው ክብረ ነክ ድርጊት እኮ አንገሸገሸን አንገሸገሸን። በቃ እኮ እዚህ ደረሰ። ስለዚህ ይሄ ነገር በጣም ሊታሰብበት ይገባል። Once በቃ ለአንዴና ለመጨረሻ ጊዜ በቃ የምንልበት ነው። አጀንዳችንን ሳንቀይር የዚችን ልጅ ሁኔታ እስከ ጥግ በመከታተል ለሌሎቹ ጉዳዮች ይኸውላችሁ እናንተ ስትረሷቸው እስከ ጥግ ለመከታተል ፍላጎት እናሳያለን። ለምሳሌ የዛሬ ዓመት በታቦት ላይ እንደዛ ያላገጠው ብስራተ ገብርኤል አካባቢ የሚገኘው ሰው፣ ማነው ይቅርታ፣ ጎፋ ካምፕ አካባቢ የሚገኝ አንድ ሰው እንሞክራለን። እውነት ለመናገር ግን ሲተው ይተዋል። የሆነ ነገር ሳይተው መልስ እናገኝበት አንጇ ከም በዚህም በዛም መወሰዱ ትክክል አይደለም። ስለዚህ በከፍተኛ ሁኔታ ነቅተን ይሄ ሳንሰለች ሳንደክም ነገሮችን ማየት ያስፈልጋል። ለወንድማችን ባሮክ ብሩኬ ፍትህ ስንጠይቅ የሚደክመው ሰው አለ። በቃ ታሰራል። በቃ እግዚአብሔር አምላክ ጉልበት ይሁነው። ጥሩ ነው። ምርቃት በራሱ አሪፍ ነው። እመብርሃን ምናምን ታስ ነው አሪፍ ነው። ከዛስ scroll ነው የምታደርጉት የብሩኬን ጉዳይ ብሩክ እኮ ዛሬ ለእኔና ለእናንተ ሃይማኖት፣ ለጋራ ሃይማኖታችን፣ ለጋራ ቤተ ክርስቲያናችን ደረቅ ሲሚንቶ ላይ ተኝቶ እያደረ፣ ዛሬ እኮ እግር ከብረት ታስሮ ፍርድ ቤት እየተመላለሰ፣ ዛሬ እኮ ደጆች ተዘግተውበት የሆነ ክፍል ውስጥ እንግዲህ ታሽጎ ነው ያለ። ከዚህ በላይ የሚያነቃቃ ነገር ያለ አይመስለኝም። እሱ ይሄን ለማድረግ አይሰለችውም። ወደደም ጠላም ማለት እኛ ለምን ይደክመናል? እኛ ለምን ይሰለቸናል? በቃ once አንድ ፍትህ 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 ምናምን ከዛ በኋላ next ላይ የለን። By the way ለእኔ በዚህ ሰዓት ፍትህ መጠየቅ ማለት ሰውን እንዲፈታ push ማድረግ ማለት አይደለም። ምንም ብንዘልም ብንፈርጥም ይሄ በእንትን ተይዞ መታሰር መለቀቅ የሚባሉ ሰዎች የሆነ የሆነ ሰዎች ቅኝት ውስጥ ነው የሚወድቀው። ፍትህ መጠየቅ ማለት የዛን ሰው የቆመለት ዓላማ መተንፈስ ማለት። የዛሬ ዓመት ብሩኬ ሲታሰር የቆመለትን ዓላማ በተወሰነ ደረጃ ለማሳካት ጥረት አድርገናል። ፍትህ ማለት ያ እሱ ለተሰየመበት ዓላማ አለው ማለት፣ ይሄ በክርስትና ውስጥ ላለው መልካም ዓላማ፣ ወጣቶችን ከሱስ ለማዳን፣ ወጣቶችን ወደ ቤተክርስቲያን ለመመለስ፣ ወጣቱ የቤተ ክርስቲያን ፍቅር በልቡ እንዲገባ ማድረግ የመሳሰሉትን መልካም ዓላማዎች ማሳደር፣ ሌላው ላይ ማሳደር፣ ራስ ላይ ማሳደር፣ ያኔ ነው የብሩክ ነገር ፍትህ የሚያገኝ። አሁን አንድ ሰው በአካለ ስጋ ሲለይ ሲሞት ምን እንላለን? ስራው ከመቃብር በላይ ነው እንላለን አይደል? ለዛ ሰው እረፍተ ቅዱሳንን ያድልልን ብለን መርቀን ነው የምንሸኘው እኮ። ለወንድማችን ብሩኬ የጳውሎስና የሲላስን ዋጋ ይስጥልን። ባለበት ያመናት ከቆምኩብሽ ምድር በላይ አምንሻለሁ ብሎ የተማጸናት ድንግል ማርያም ንጽሕተ ንጹሐን ርሪተ ሕሊና በቀኑም በሌሊቱም ትገኝለት። መርቀን ለዚህ ለክርስትና ዓላማ ልክ እንደ ቼዙ ንጉሥ እናነግሳለን። በቃ መርቅ። ከዛ ውጭ ለዚህ ወንድም ዓላማ መሳካት በእንዲህ ያሉ አጋጣሚዎች ድምፃችንን ማሰማት ተገቢ ይሆናል። የብሩኬ ዓላማ ምንድን? የብሩኬ ተግባር ምንድን? ዛሬ ብዙዎች ይሾርቡታል። በቃ ይሄ ለክስም ለምንም እንዲመች እንትና አባል፣ የእንትና አባል፣ የእንትና አካል፣ የእንትና አካል ይሉታል። በሌለበት ባልዋለበት ባላደረበት፣ ሰው ባልዋለበት ባላደረበት ሲመዘን፣ እኛ ደግሞ የዋለለት ያደረለትን መልካሙን ዓላማ መተንፈስ ማለት ነው።
Okay፣ ወንድማችን ቴዶ እጅግ ሰፋ ያሉ ሀሳቦችን አንስቷል። ስለዚህ ፍትህ ማለት ይህ ነው። እኛ ኦርቶዶክሳውያን ድምፅ እያሰማን ያለ ነው ይህ ነው እንጂ ወንድማችን ዛሬ እኛ ስለ ጮህን ፍትህ ያገኛል ብለን ሳይሆን እውነቱን ማሳወቅ ስላለብን ብቻ ነው።
ወጣቶች እምነታችሁን ጠብቁ። ኦርቶዶክስ ቀጥተኛ ናት፣ እውነተኛ ናት። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማያት ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።